በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ። በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁም ጋር ይሁን። ውድ የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የማምላክ ወዳጆች፣ የቅዱሳን ሁሉ ባለሟሎች እንደምን ሰነበታችሁ? ይህ ከግረም ደብረ ሊዳ ከሰማዕቱ ከቅዱስ ጊዮርጊስ ልጆች ነን ከበረከት ሥራ ማህበር ከኪነ ጥበብ ክፍል በ2014 ዓ.ም እየተዘጋጀ ወደ እናንተ የሚቀርብላችሁ ካነበብኩት የተሰኘው መንፈሳዊ መርሃ ግብራችን ነው። እነሆ ካነበብኩት የተራራው ስብከት ምዕራፍ 3 ክፍል 8። የግብፅ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ቅዱስነታቸው አቡነ ሽኖዳ እንደጻፉት አያሌው ዘኢየሱስ እንደተረጎመው የማቀርብላችሁ እኔታቸው ወለተ ማርያም ነኝ። እስከ መርሃ ግብሩ ፍጻሜ ድረስ በጥሞና ትከታተሉ ዘንድ በአክብሮት በፍቅር ቃል ጠይቃለሁ። እነሆ ለማስታወስ ያክል በምዕራፍ 2 ክፍል 7 ላይ የተመለከትነው የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና የሚለውንና ለማልቀስ የሚያነሳሱ ወይም ከማልቀስ የሚያግዱ ምክንያቶችን አይተን ነበር ያቆምነው። ለዛሬው ደግሞ በምዕራፍ 3 ክፍል 8 ላይ የምንመለከታቸው ነጥቦች 3 ናቸው። እነሱም ሀ የዋሆች እነማን ናቸው? ለ የዋህነትና መንፈሳዊ ቅንዓት፣ ሐመርዋ ምን አይነት ምድርን ይወርሳሉ የሚሉትን እናያለን። የተራራው ስብከት ምዕራፍ 3 ክፍል 8 እነሆ። ሀ የዋሆች እነማን ናቸው? የዋህ ሰው መንፈሱ የሰከነ ነው። የዋህ አምላካችን ኢየሱስ ክርስቶስ ለደቀ መዛሙርቱ እንዲህ ብሏቸው ነበር፣ ከእኔም ተማሩ እኔ የዋህ በልቤም ትሑት ነኝና እንዲል የማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ። ከዚህ በተጨማሪም ስለ አምላካችን እንዲህ ተብሏል፣ አይከራከርም፣ አይጮህምም፣ ድምፁንም በአደባባይ የሚሰማ የለም፣ የተቀጠቀጠን ሸምበቆን አይሰብርምም፣ የሚጤስን የጧፍን ክር አያጠፋም እንዲል የማቴዎስ ወንጌል ምዕራፍ 12 ቁጥር 19 እስከ ቁጥር 20። አይጮህምም የምትለዋ ቃል የየዋህነትን ባህሪውን ታጎላዋለች። በየዋህ ሰው ንግግር ውስጥ ትክክል ነኝ ባይነት፣ ጩኸት ፍጹም አይገኝም። ከሰዎች ጋር ሲነጋገር ድምፁን ከፍ አያደርግም፣ አይቆጣም፣ አያመነጫጭቅምም። የዋህ ሰው ዝምተኛና መልካም ተፈጥሮ ያለው ሰው ነው። ምንጊዜም የሚሻው በሰዎች ዘንድ የሚያስፈቅደውን ነገር ብቻ ነው። ፍቅር አይበሳጭም እንዲል አንደኛ ቆሮንቶስ ምዕራፍ 13 ቁጥር 5 ላይ። ይህን በመሆኑ የዋህ ሰው ምድርን ይወርሳል። በምድር ሳለ በእርጋታ የሰዎችን ፍቅር ይይዛል፣ ኋላም መንግሥተ ሰማያትን ይወርሳል።
እዚህ ላይ ግን በረጋውና በቀዘቀዘው መንፈስ መካከል ያለውን ልዩነት መግለጽ እወዳለሁ። እንደ በግ ግልገል የቀዘቀዘው ሰው ትልቅ ስሜት አይኖረውም፣ ሰዎችን ሊያነቃቃም አይችልም። መንፈሱ ለቁጣ የዘገየው ግን ደርሶ አይበሳጭም። ይልቁንም በቀላሉ በሰዎች ዘንድ መደነቅን ይፈጥራል። ሲጠየቅም በዚህ የረጋ መንፈሱ ስለሚመልስ የሰዎችን ሕሊና ያሳርፋል። የዋህ ሰው በሰዎች ዘንድ የሰከነ መንፈስ እንዲኖር ያደርጋል። ይህ ሰው ልበ ቅን ነው። ሁሉን ሰው ደስ በሚያሰኘው በመልካም ግንኙነት ውስጥ አብሯቸው መኖርን ይመርጣል። ማንም ምንም ቢያደርግ አይቆጣም። አንድ ሰው በእርሱ ምክንያት ከተበሳጨ ግን ሰላም አያገኝም። የታላቁን ጻድቅ የአባ እንጦንስን ሁሉ ይባርክህ በረከትንም ያድልህ የሚለውን ቃል መመሪያ ያደርጋል። ስለሆነም ፍቅርና ሰላምን ከሁሉም ሰው ጋር ይጋራል። የየዋህ ሰው እርጋታ ውጫዊ ብቻ ሳይሆን ውስጣዊም ነው። እርሱ እንደ አንዳንድ ሰዎች በውጭ ሲታይ የረጋ መንፈስ ያለው መስሎ ውስጡ በሽብርና በሁከት የተሞላ ሰው አይደለም። እንደዚህ ያሉት ሰዎች ቁጣቸውን ለማቆም የሚሞክሩት ስለ አንድ መንፈሳዊ ወይም ደግሞ ሌላ ምክንያት ሲሉ ነው። አንዳንዴም የበላዮቻቸውን ለማክበር አሊያም ደግሞ ንዴት የሚያመጣውን መዘዝ ስለሚያውቁ ብቻ ቁጣቸውን ያምቃሉ። የዋህ ሰው ግን ፍጹም የሆነ እርጋታ አለው። ስሜቱ፣ አስተያየቱና ፍላጎቱ የሰከኑ ናቸው። የልብ ደስተኛነት ይመርጣል። በቀላሉ አይገነፍልም፣ ክፋትንም አይይዝም። በፊቱ ገጽታ ላይ የሚነበበው ፈገግታ ከእርሱ ጋር ለመወያየትም ሆነ ለመመካከር የሚሹ ሰዎችን ያቀርብለታል። ሰዎች የተቋጠረ ግንባርን ወይም በቁጣ የቀሉ ዓይኖችን በገጽታ ላይ አይመለከቱም። በውስጡ ታዋቂ ሆኖ የረጋ መንፈስ ያለው ለማስመሰል የሚሞክረው ሰው ግን የዋህ አይደለም። ስለ እርሱ ማለት የምንችለው ቢኖር የዋህ ለመሆን ራስን በማለማመድ ላይ ያለ መሆኑን ብቻ ነው። የዋህ ሰው ስለ ራሱ አይሟገትም፣ አይበቀልምም። ብዙ ጊዜ የሌሎችን የበላይነት በጸጋ ይቀበላል። ስለ ገዛ መብቱ ብሎ ብዙዎችን ማጣት አይፈልግም። እነዚህን መብቶች ከማስጠበቅ ይልቅ ከሰዎች ጋር ሰላም ፈጥሮ በመኖር ላይ የበለጠ ትኩረት ያደርጋል። እነዚህ ሁለቱን በሚዛን ላይ ቢያስቀምጣቸው ከሰዎች ጋር በሰላም መኖር ያለምንም ጥርጥር ሚዛን ይደፋል። እንዲህ ያሉትን ስራዎች የዋህ ሰው ከራሱ ሕሊና ጋር እንኳ ሳይወያይ ፈጥኖ ይፈጽማቸዋል። መጽሐፍ ቅዱስም እግዚአብሔር ስለ እናንተ ይዋጋል እናንተም ዝም ትላላችሁ እንዴ? በኦሪት ዘጸአት ምዕራፍ 14 ቁጥር 14 ላይ እንደተጻፈው። ከዚህ በተጨማሪ ሐዋርያው ቅዱስ ጳውሎስ ተወዳጆች ሆይ ራሳችሁን አትበቀሉ፣ ለቁጣ ፈንታ ስጡ እንጂ በቀል የእኔ ነው፣ እኔ ብድራቱን መልሳለሁ ይላል ጌታ ተብሎ ተጽፏልና ይለናል ሮሜ ምዕራፍ 12 ቁጥር 9 ላይ። በዚህ መሰረት የዋሁ ሰው አይበቀልም፣ እግዚአብሔር በቀሉን ይበቀልለት ዘንድም አይጠይቅም። እግዚአብሔር የሚከላከልለት ስለሚበቃው አንዳችም ጉዳት አይደርስበትም። በተመሳሳይ መልኩ ማንም በእርሱ ምክንያት ወይም ስለ እርሱ ብሎ እንዲጎዳም አይፈልግም። ከሰው ጋር መግባባት ለየዋህ ሰው በጣም ቀላል ነው። ከእርሱ ጋር በሚወያየው ሰው ላይ ምንም አይነት ችግር አይፈጥርም። እንደዚህ ሲያደርግም ሰዎች ከእነርሱ የበላይ እንደሆኑና እንዲያተርፉ እንጂ እነርሱን ለመጠቀሚያ ሊያደርጋቸው አይሞክርም። ስለሆነም ያለውን ለሌሎች ሲተው ያለአንዳች ሐዘንና ቅሬታ ነው። አልፎ አልፎ አንዳንድ ሌሎች ሲተዉ አንዳንድ ሰዎች የዋህ ሰው አይከብድም ይላሉ። አንተም ብትሆን ራስህን እንዳልከብድ የሚገፋፋኝ ምንድን ነው ብለህ ልትጠይቅ ትችላለህ። እንዲህ የምትል ከሆነ እግዚአብሔር ከአንተ ጋር ይሆናል። ስለሆነም አንተ ለሰዎች ስትል ካጣኸው የበለጠ እርሱ ለአንተ ይሰጥሃል። መጽሐፍም የዋሆች ብፁዓን ናቸው ነው የሚለው። ከየዋህ ሰው ጋር ስትወያይ ወይም ስትነጋገር እርሱን ምንም የማይከብድና ግልጽ ሰው ሆኖ ታገኘዋለህ። አይከራከርም፣ ጣልቃም አይገባም። በክርክርና በውይይት መካከል ከአንተ ይልቅ የበላይ ሆኖ አይታይም። መታየትንም ስለማይወድ ውይይቱም ሆነ ክርክሩ የሃይማኖት መሰረትን የሚያናጋ እስካልሆነ ድረስ የወደድከውን ያክል እንድትናገር እድሉን ይሰጥሃል። ውይይቱ ሃይማኖት ነክ ጉዳዮችን የሚያካትት ከሆነም ጠንካራ አስተያየቱን ቀለል ባለና ግልጽ በሆነ መንገድ የሚሟገተውን ሰው ስሜት ሳይጎዳ ይሰጣል። ምናልባትም ለዚያ ሰው ምን አስተያየት አለ፣ እንደዚህና እንደዚያ ማለት ትክክል አይደለምን? ይለዋል። አስተያየቱን እንደዚህ በጥያቄ መልኩ ካቀረበ በኋላ ያንን ጠንካራ ትክክለኛና የተዋጣለትን አስተያየቱን ራሱን እንዳይገልጽ ያለ አንዳች ትዕቢትና ራሱን እንዲገልጽ ያለ አንዳች ትዕቢትና ኩራት ይተዋል። ስለ አጠቃላይ ጉዳዮቹ ከሆነ ግን ይሄኛውም ሆነ ያኛው አስተያየት ለእርሱ ምንም ለውጥ አያመጡም። የዚህች ከንቱ ዓለም ውጣ ውረድ በእርሱ ዘንድ ፋይዳ የላቸውም። ሌሎች የወደዱትን እንዲናገሩና የሚሹትንም እንዲያደርጉ ይፈቅድላቸዋል። ስለሆነም ከንስሐና ከዘላለማዊ ሕይወት ጋር ግንኙነት በሌላቸው ጉዳዮች ላይ ከሰዎች ጋር አይወያይም፣ አይከራከርም። በእርግጥም ምድራዊና ቁሳዊ ነገሮች ለእርሱ የሚፈይዱለት ጉዳይ የለም። አንዳንድ ጊዜ በስብሰባ መካከል መኖሩ እስኪያጠራጥር ድረስ ዝም ብሎ ይቀመጣል። ቀድሞውንስ እርሱን በሚመለከተው ጉዳይ ላይ እንዲናገር ካልተጠየቀ ወይም ካልተጋበዘ በስተቀር ስለምን ራሱን ይገልጣል? አንዱ ተነስቶ እንዲናገር ቢጋብዘውም ለእኔ የሌሎችን አስተያየት በማድመጥ መጠቀሙ ይሻለኛል፣ አሊያም ደግሞ እገሌና እገሌ ከኔ ይልቅ ብፁዓን ናቸው ይላል። ከተናገረም ከእርሱ ቀደም ብሎ የተናገሩትን በማወደስ ይናገራል። የእኔም አስተያየት እንደ እገሌና እንደ እገሌ ነው በማለት ሐሳቡን ያጠቃልላል። በእርግጥም ይህ ሰው ጨዋ ሰው ነው። ዝም ሲል እንኳ ሰዎች ዝምታውንና እርጋታውን ይወዱለታል። ሲናገርም በአነጋገሩ ስልትና ለዛ ይማረካሉ። ምናልባት አንዳንዶች የዋሆች ዝምታ በራሳቸው ሐሳብ ከመዋጥ የሚመጣ ይሆን ብለው ይጠይቃሉ። መልሱ አይደለም ነው። በራሱ ሐሳብ የተዋጠ ሰው ከማህበረሰቡ አባላት ጋር እንዴት መወያየት እንደሚችል እንኳ አያውቅም። ራሱን ወዳድ ስለሆነም በዙሪያው ያሉትን ሰዎች ሁሉ እነማንም ቢሆኑ እርሱን ደስ አያሰኙትም። የዋህ ሰው ግን ከሌሎች ጋር የሚያደርገው ውይይት የተዋጣለት ነው። ተወያዮቹ ይወዳቸዋል፣ እነርሱም ይወዱታል። ስለዚህ ዝም ቢል እንኳ በራሱ ሐሳብ በመዋጥ ሳይሆን ስለ ትሕትናና ስለ ፍቅር ነው። ሌሎች እንዲናገሩም ሆነ የወደዱትን እንዲመርጡ ዕድል ፈንታውን ይሰጣቸዋል። ሮሜ ምዕራፍ 12 ቁጥር 10። ከሌሎች አንደበት በሚወጡ ቃላት ለመጠቀም ሲል ዝም ይላል። በክርክር መካከል በሚፈጠር ጠብ ውስጥ ድርሻ የለውም። ሰላም ወዳድ ስለሆነ መናገርም የሚወዱ ሁሉ ተናግረው ደስ እንዲሰኙ ያደርጋል። የዋህ ሰው ማንንም አያስጨንቅም፣ ኃይልም አይጠቀምም። ሌሎችን በመጫን ያለ ውዴታቸው ለማሳመን አይጣጣርም። የገዛ ምኞቱን ለማሳካትም ምንም አይነት የውትወታ ዘዴ አይጠቀምም። ከእርሱ ምቾት ይልቅ የሌሎችን ምቾት ይጠብቃል። ከዚህ የተነሳ ከእርሱ ጋር ኅብረት ያላቸው ሰዎች የእርሱ ባልንጀራዎች በመሆናቸው ሰላም ያገኛሉ። ከእርሱ ጋር የሚነጋገር ሁሉ እገሌ እኮ ጨዋ መንፈስ ያለው ሰው ነው፣ ከእርሱ ጋር ስወያይ ሰላም አገኛለሁ ይላል። አንተም እነዚህን ባህሪያት ገንዘብ ካደረገ የዋህነትን ይዘሃል ማለት ነው። የዋህ ሰው የራሱ ሀሳብ ወይም ደግሞ አስተያየት አሸንፎ ይወጣ ዘንድ አይሟገትም። ይህን ማለት ግን ትክክለኛ መመሪያዎችን ያፈርሳል ማለት አይደለም። በተመሳሳይ መልኩ እነርሱ እንዲረዱት ግብግብ አይፈጥርም። ይህ ደግሞ የዋህነትን ከጥበበኝነት ጋር አጣምሮ መያዝን ይጠይቃል። ሐዋርያው ቅዱስ ያዕቆብ ስለዚህ የሚለው አለ። ከእናንተ ጥበበኛና አስተዋይ ማን ነው? በመልካም አነዋወሩ ስራውን በጥበብ የዋህነት ላይ የዋህነት ያሳየ። ያዕቆብ ምዕራፍ 3 ቁጥር 18 ላይ። አንዳንድ ብልጣብልጥ የሆኑ ሰዎች በቅርበትና በአድሎ የተሞሉ አስተያየቶቻቸውን ተቀባይነት እንዳያገኙ ግድ ሲሉ ይስተዋላሉ። እንዲህ ያሉ ብልጣብልጦች ግራ መጋባትና መለያየት የሚፈጥሩ ናቸው። እንደዚህ ላሉ ሰዎች ደግሞ ሐዋርያው እንዲህ ይላቸዋል። እንዲህ ያለው ጥበበኝነት ከሰማይ የወረደ አይደለም፣ የዋህነት የሌለበት ጥበበኝነት ነውና። ይህ ስለሆነም ጥበብ ከየዋህነት ጋር ይዋሃድ አለ። ላይኛይቱ ጥበብ ግን በመጀመሪያ ንጽሕት ናት፣ በኋላም ታራቂ፣ ገራገር፣ እሺ ባይ፣ ምሕረትና በጎ ፍቅር የሞላባት፣ ጥርጥር ግብዝነት የሌለባት ናት ይላል ያዕቆብ ምዕራፍ 3 ቁጥር 17 ላይ። በመጨረሻም ይሄው ሐዋርያ ቃሉን የሚያጠቃልለው ስለዚህ እሺ ባይ የዋህነት ጥበብ የሚከተለው አስተያየት በመስጠት ነው። የጽድቅም ፍሬ ሰላምን ለሚያደርጉ ሰዎች በሰላም ይዞራል እንዲል ያዕቆብ ምዕራፍ 3 ቁጥር 18 ላይ። በእርግጥ አንዳንድ ሰዎች ጥበብን ሲታደሉ ሆነ ራሳቸውን ጥበበኞች አድርገው ሲቆጥሩ መመልከቱ እንግዳ ነገር ነው። እነዚህ ሰዎች የዋህነትን ሕይወትና የመንፈስ እርጋታን ስለሚያጡ ሀሳባቸውን ለማስጠበቅ ሲሉ ቁጣን ሲያስቀድሙ ይስተዋላሉ። በእነርሱ ሀሳብ የማይስማማውን ሁሉ ስሜቱን ይጎዱበታል፣ ያንቋሽሹትማል። ምናልባትም ኃይልን መጠቀም የሰዎችን ዓላማ ለማሳካት እንዲረዳ ቀላሉና አቋራጭ መንገድ ሊሆን ይችላል። ይሁን እንጂ የዋህ ሰው ይህን ሊጠቀምበት አይችልም። እግዚአብሔር ከሰማይ የሚታደለውን ጥበብ ከሰጠው ግን በእርጋታ ያለ ሁካታ በጨዋነት መንፈስና በመልካም ሁኔታ ለሕዝቡ ያድላል። በማንኛውም አጋጣሚ ሕዝቡ ከተቃወሙበት አይበሳጭም፣ ለቁጣም አይነሳሳም። ሰዎች ነገሮችን ለመቀበል ዝግ ያሉ ቢሆንም እንኳን የሚፈልገው እስኪፈጸም ድረስ በትዕግስት ይጠብቃቸዋል።
ረጅም ነው የሚባለው ለዚህ ነው። ይህም ታጋሽ መሆኑን ያመለክታል። የዋህ ያልሆነ ግን ምንም እንኳ ሀሳቡ የሚያስከትለው ውጤት ጥፋት ቢሆንም ጉዳዩ በፍጥነት እንዲከናወንለት ይመኛል። የዋህ ሰው ግን የእርሱ አድማጭ ስለሆነውና እንደ ችሎታው መጠን ከእርሱ ለመማር የሚወደው ሰው እድሉን ይሰጣል። ዛሬ እኛ ልንቆጣጠረው በማንችለው ዛሬ ባይሳካለት ነገ ወይም ደግሞ ከነገ ወዲያ ይሳካለታል። ሁሉም ነገር የሚወሰነው እኛ ልንቆጣጠረው በማንችለው ጊዜ ላይ ነውና። ይቅር ባይነት የዋህ ሰው አንዱ ባህሪ ነው። አንተ ጥፋተኛ ብታደርገውም እርሱ በተመሳሳይ መልኩ ሊመልስልህ ወይም ደግሞ እንዲህ ያለ ጠባይ ሊያሳይህ አይሻም። ብትሰድበው አይገስጽህም። ልዩና ገደብ ያለው ከዚያም አልፎ ሊሄድ የሚችል የረጋ መንፈስ አለው። እንደ ፍቁረ እግዚእ ዮሐንስ አባባልም መመሪያዎችን ባለመጣስ ራሱን ይጠብቃል። ይህን ስለሚያደርግም ሰይጣን ሊጎዳው አይችልም። አንደኛ ዮሐንስ ምዕራፍ 3 ቁጥር 9 ላይ እንደተጠቀሰው። አንድም የዋህ ሰው የበላይ በመሆን በስልጣን አይናገርም። በማንኛውም ጊዜ ስልጣኑ ከፍተኛና ሌሎችን ሊመራ የሚያስችል ቢሆንም ያ ለእርሱ ትዝ አይለውም፣ ይረሳዋል። የበታቹን የሚመርጠው ከእነርሱ አንዱ እንደ አንዱ ሆኖ ነው። እነዚህ ሰራተኞችም እንዲህ ያለው አለቃቸው የልብ ወዳጃቸው እንደሆነ ይታወቃቸዋል። እንደ ታላቅ ወንድማቸው ሆኖ ያለ አንዳች ጋጠ ወጥነት እንደሚያስተላልፍላቸው ይሰማቸዋል። ስለሆነም ትዕዛዙን ሁሉ ያለ ግዴታ በውዴታና በፍቅር ይቀበላሉ። አንድም የዋህ ሰው ስለ እርሱ ሰዎች ይከላከሉለታል እንጂ እርሱ አይከላከልም። ሰዎች ቢያጠቁትም እንኳ እነዚህ የሚከላከሉለት ሰዎች ከዚህ መልካም ሰው በስተቀር ሌላ የምታውቁት ሰው የላችሁም እንዴ? በማለት ይቃወሙለታል። የአጥቂው ሕሊና የወሰደው ጭፍን እርምጃ ግን በመጥፎ ሰው ላይ እንደተወሰደ አድርጎ ስለሚያሳየው ቁጣና ፈጥኖ ፈጥኖ ሊበርድለት አይችልም። ከጥቂት ጊዜ በኋላ ግን ያለ አንዳች ጥርጥር የገዛ ሕሊናው ራሱን ሊከላከል በማይችል ሰው ላይ መነሳሳቱን በማሳወቅ ይወቅሰዋል። አንድም የዋህ ሰው የእግዚአብሔርን ትእዛዝ የሚፈጽም ሰው ነው። እኔ ግን እላችኋለሁ ክፉን ሁሉ አትቃወሙ እንዲል ማቴዎስ ወንጌል ምዕራፍ 5 ቁጥር 39 ላይ። ከዚህ የዋህ ሰው ጋር የሚኖሩ ሰዎች ግን ይህ ሰው ሲጠቃ ያደረሰበትን ጉዳት ሰላሙን ማሳጣት በትዕግስትና በእርጋታ መቀበሉን ሲመለከቱ ይናደዱበት ይሆናል። እርሱ ግን የከበደ መከራ ቢደርስበትም እንኳ ያለምንም ማጉረምረምና ስሞታ ሁሉን በትዕግስት በመቀበል ለእግዚአብሔር አሳልፎ ይሰጣል። አንድም የዋህ ሰው ታማኝ እንጂ ግዴለሽ አይደለም። ማንም ሰው በጥፋት ቦታ ላይ እንዲገኝ ቢጋብዘው ባለመስማማቱ ይቅርታ ይጠይቃል። የቀረበለትን ጥያቄ ያለምንም ተግሣጽ በእርጋታ እንደማይቀበለው ይገልጻል። ሌሎች ሰዎች ተደናቅፎ ሊወድቅ ወደሚችለው የኃጢአት ስፍራ እንዲሄድ ሲሉት እንደ እኔ ያለው ደካማ ሰው እንዲህ ያለ ቦታ ቢሄድ የበለጠ ይደክማል፣ አብሬያችሁ ልሄድ ባለመቻሌ ይቅርታ አድርጉልኝ ይላቸዋል። በዚህ አይነት መልኩ የማንንም ስሜት ሳይጎዳ ቅን ሀሳቡን ይገልጽላቸዋል።
ሰው ልቡ የተሰበረ ነው። የዋህ ሰው ማንኛውንም ነገር በበጎ ሕሊና ይቀበላል። ከፊት ለፊቱ ሁሉ ለንጹሐኖች ንጹሐን ነው። ቲቶ ምዕራፍ 1 ቁጥር 15 ላይ የተገለጸውን ቃል ያስቀድማል። ሌሎች ሊጎዳ ይችላል ወይም ደግሞ መናቁን ያመለክታል ብለው በእርሱ ላይ የሚሰነዝሯቸውን ቃላት በሙሉ በቅንነት ያለ ምሬት ይቀበላቸዋል። ከመካከላቸው አንዱ የተሰነዘሩት ቃላት እርሱን የሚነቁ መሆናቸውን ሊገልጽለት ሊሞክርም እንኳ ጆሮ አይሰጠውም። ፍቅር በደልን አይቆጥርምና እንዲል አንደኛ ቆሮንቶስ ምዕራፍ 13 ቁጥር 5 ላይ። በተፈጥሮ የዋህ የሆነ ሰው ይህን የረጋ መንፈሱን ቁጠኛ አድርጎ ለመለወጥ አይሞክርም። ቢሞክርም እንኳን ስለማይሆንለት አያዋጣውም። እያንዳንዱ ሕይወት ያለው ፍጥረት የራሱ የሆነ የሚመቸው ባህሪ አለው። የእርጋታ ባህሪ ለርግብ ሲመቻት፣ የድፍረት ባህሪ ደግሞ ለአንበሳ ይስማማዋል። አንበሳ የርግብን የሰከነ ባህሪ አስመስላለሁ ቢል አይሆንለትም። እርግብም እንደ አንበሳ አስፈሪ ልሁን ብትል አይሳካላትም። ይህም ደግሞ ከእግዚአብሔር ትእዛዝ አንዱን ያስታውሰናል። እሱም ሴት የወንድን ልብስ አትልበስ፣ ወንድም የሴትን ልብስ አይልበስ የሚለውን በኦሪት ዘዳግም ምዕራፍ 22 ቁጥር 5 ላይ የተጠቀሰውን ያስታውሰናል። ሁለቱም የሚለብሱት ለየራሳቸው የሚመቻቸውን ነው። ይህ ለልብስ እንደተጠቀሰ ሁሉ ስለ ሰው ባህሪም ሊጠቀስ ይችላል። የዋህነት መንፈሳዊ ቅናት። እዚህ ላይ የዋህነትን በተመለከተ የሚቀርብ አንድ አብይ ጥያቄ አለ። ይህም ጥያቄ የቤት ቅናት በልታኛለችና መዝሙረ ዳዊት መዝሙር 68 ቁጥር 9 ላይ የሚለውን የመዝሙራትን ቃል የዋህ የሆነውን ሰው ሊፈጽመው አይገባውም ይሆን? በዚህስ ምክንያት የክፋት ጥርጋ ከሚያመቻቹ ከመናፍቃን ጋር አንድነትን ፈጥሮ እምነትን ማድማት አለበት የሚል ነው። መልሱ እንዲህ ነው። የዋህ ሰው በማንም ሳያፌዝና ማንንም ሳይሳደብ ፍጹም በሆነ ትሕትና ከመናፍቃንና ከተቃዋሚዎቹ ጋር ፊት ለፊት ተገናኝቶ በመንፈሳዊ ቅናት እምነቱን ማስከበር ይችላል። ዓላማውን ሳይስትም ይናገራል። ዓይነ ስውሩ ቅዱስ ዲዲሞስን እዚህ ላይ እንዳስታውሰው እገደዳለሁ። ይህ ሰው ከፈላስፎችና ከመናፍቃን ጋር ብዙ ጊዜ ይከራከር ነበር። መከራከሩ ግን ለማሳመን እንጂ ድል ለማድረግ አልነበረም። በእርሱም ምክንያት ብዙዎች ፈላስፋዎች ክርስትናን ሲቀበሉ፣ ብዙ መናፍቃንም ጥርጥራቸውን ትተው ተመልሰዋል። ታዲያ ያሳመናቸው የነበረው ያለ አንዳች ጸያፍ ቃል፣ ያለ አንዲት ማንጓጠጥ፣ ያለምንም የስድብ ናዳ ነበር። እርሱ የሃይማኖት ጠላቶች የሆኑትን ሃይማኖትን እስኪጠሉ ድረስ የሚሰድብ አልነበረም። ስለሆነም ቅናታችን በፍቅርና ራስን በማዋረድ የተሞላ ቅናት ይሁን። የቤትህ ቅናት በልታኛለችና ከሚለው ሐረግ አጠገብ በእናንተ ዘንድ ሁሉ በፍቅር ይሁን የሚለውን እናስቀምጥ። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 14 ላይ የተጠቀሰውን። ከዚህ በተጨማሪም 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁ ከመገሰጽ እንዳላቋርጠው እያሰባችሁ ትጉ እንዲል የሐዋርያት ሥራ ምዕራፍ 20 ቁጥር 31 የሚለውን ቃል እናስታውሳለን።
እዚህ ላይ አንድ መንፈሳዊ ምክር ልሰጥ እወዳለሁ። የክርስቲያን መልካም ምግባራት እርስ በርሳቸው የተያያዙ እንጂ የተነጣጠሉ አይደሉም። አንዱ ከሌላው የተዋሃደ ነው። መንፈሳዊ ቅንዓትም የሚገለጥበት መልካም ምግባር ከክርስትናው ሕይወት የተለየ ወይም ደግሞ ብቻውን የሚቆም አይደለም። ይልቁንም ከየዋህነትና ከጥበበኝነት ጋር የተዋሃደ ነው። ከጨዋነትና ከፍቅር ጋርም እንደዚሁ። የተሟላውን የክርስትና ሕይወት የምናገኘው በዚህ መንገድ ነው። በእርግጥም መልካም ምግባራት እርስ በርሳቸው አይቃወሙም፣ ይደጋገፋሉ እንጂ። በዚህም መንፈሳዊ ሰው ትክክለኛውን የፍጽምና ደረጃ ይቀዳጃል። ሐመር ውሃ ምን አይነት ምድርን ይወርሳሉ? አንደኛ፣ ምድሪቱ መዝሙረኛው በመዝሙሩ የገለጻት የሕያዋን ምድር ናት። የእግዚአብሔርን ቸርነት በሕያዋን ምድር አይ ዘንድ አምናለሁ እንድል መዝሙረ ዳዊት መዝሙር 26 ቁጥር 13 ላይ። ወይም ደግሞ ምድሪቱ ቅዱስ ዮሐንስ በራእዩ የተመለከታት አዲሲቱ ምድር ናት። ራእይ ምዕራፍ 21 ቁጥር 1 ላይ። ወይም ደግሞ ቅዱሳኑ የሚኖሩባት የቅዱሳን ግዛት ናት። ወይም ደግሞ በሌላው ትርጓሜ ወይም በቁጥር 2 ላይ የተጠቀሰው የዋህ ሰው የሚወርሳት ይህችኑ የምንኖርባት ምድርን ነው። ከሰማያዊ ውርስ በተጨማሪ የዋህ ሰው በየዋህነቱ በምድር ባሉ ሰዎች ሁሉ ይወደዳል። ስለሆነም ስለ የዋህ ሰው በሦስተኛው ተራ ቁጥር የተጠቀሰው ስለ እርሱ ቢባል የበለጠ ይስማማል። ሶስተኛ፣ ይህችኛይቱንም አዲሲቱንም ምድር ይወርሳል። ይህም ማለት ምድሪቷንም ሰማያዊቷንም ምድር ይቀዳጃል ማለት ነው። በዚህችኛይቱ ምድር የሚኖሩ ሰዎች በረከትና ከዚህችኛይቱ ተለይተው ወደ ሕያዋን ምድር የገቡ ሰዎች አጋርነት ከእርሱ ጋር ይሆናሉ ማለት ነው። ውድ የመርሃ ግብራችን ተከታታዮች በሙሉ እስካሁን ስትከታተሉት የነበረው ከግርም ደብረ ልዳ ከሰማዕቱ ከቅዱስ ጊዮርጊስ ልጆች ነን ከበረከት ሥራ ማህበር ከኪነ ጥበብ ክፍል በ2014 ዓ.ም እየተዘጋጀ ወደ እናንተ የቀረበላችሁ ካነበብኩት የተሰኘው መንፈሳዊ መርሃ ግብራችን ነበር። እነሆ ካነበብኩት የተራራው ስብከት ምዕራፍ 3 ክፍል 8 በዚህ ተጠናቀቀ። በምዕራፍ 4 ክፍል 9 ላይ እስከምንገናኝ እስከዛው መልካም ቆይታ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ወለዓለመ ዓለም አሜን። ይቆየን።
በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ። በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ።